ጤና ይስጥልኝ። ሐኪም ሰለሞን አዳሙ ወርቅነህ እባላለሁ። የዚህ የቅዱስ ሚካኤል የባህል ሕክምና መስራችና ባለቤት ነኝ። ዛሬ ይዤላችሁ የቀረብኩኝ ስለ ቀጠጥና ወይም የአህያ ጆሮ፣ አንዳንድ አካባቢ ደግሞ ዕፀ ደብተራ እየተባለ የሚጠራው እጽዋት ነው። ይህ እጽዋት በአገር ውስጥም ከአገር ውጭም ከፍተኛ አስተዋጽኦ ይውላል በባህል ሕክምና እንዲሁም በዘመናዊ ሕክምና። ስለዚህ እጽዋት ስላዘጋጀቱ፣ ስላጠቃቀሙ፣ ለምን ለምን በሽታ እንደሚሆን አብራራላችኋለሁ። እስከ መጨረሻው ተከታተሉ። ይህ እጽዋት ቅጠሉም ስሩም ሁለመናውም አገልግሎት ይውላል ማለት ነው። አንደኛ ቅጠሉን መሰብሰብ፣ ከሰበሰብን በኋላ ማጠብ፣ ካጠብን በኋላ ማድረቅ፣ ካደረቅን በኋላ መፍጨት፣ ከፈጨን በኋላ ክዳን ባለው እቃ ከድኖ ማስቀመጥ። ይህ እጽዋት ክዳን ባለው እቃ ከተቀመጠ ከ2 ዓመት በላይ ምንም ሳይበላሽ ይቀመጣል ማለት ነው። አንደኛ ለጉሮሮ ህመም ይሆናል። እንዲሁም ለጉሮሮ ኢንፌክሽን አንድ ማንኪያ ቀጠጥና powder ኡን በማድረግ ከአንድ የሾርባ ማንኪያ ማር በመጨመር ቀላቅሎ እያፈሉ ለ7 ቀን ለተከታታይ ቢወሰድ አስተማማኝ ፍቱን መድኃኒት ነው ማለት ነው። ሁለተኛ ለልብ ድካም፣ ለልብ ድካም እንደ ሻይ አንድ ማንኪያ የሻይ እያደረግን እያፈላን የምንወስደው ለተከታታይ 5 ቀናት ትልቅ አስተዋጽኦ ያመጣልናል ማለት ነው። ለዚህ በሽታ የሚሆን ግን ከፍተኛ ደረጃ ላልደረሰ ለልብ በሽተኛ ነው። ሌላ ለሐሞት ጠጠር፣ ለሐሞት ጠጠር ስሩን መንቀል፣ ስሩን ተነቀልን በኋላ ትንሽ ይችን የምታክል መቁረጥ፣ ከቆረጥን በኋላ መላጥ፣ ልጠን እያኘክን በውሃ ብንወስደው ለ15 ቀናት ፍቱንና አስተማማኝ መድኃኒት ነው ማለት ነው። ሌላ ለጣፊያ ህመም ይሆናል። ለጣፊያ ህመም አንድ ማንኪያ ሞሪንጋ፣ አንድ ማንኪያ ቀጠጥና አድርገን ከወተት ጋር እያፈላን ለተከታታይ 15 ቀን ብንወስደው አስተማማኝና ፍቱን መድኃኒት ነው ማለት ነው። ሌላ ለሳል፣ ለሳል አንድ ማንኪያ ነጭ ሽንኩርት በማድረቅ ካደረቅን በኋላ መፍጨት፣ ከፈጨን በኋላ አንድ ማንኪያ የሻይ ማንኪያ ነጭ ሽንኩርት፣ አንድ ማንኪያ የሾርባ ማንኪያ ማር፣ አንድ ማንኪያ ቀጥጥናውን አድርገን አፍልተን ብንወስደው ፍቱንና አስተማማኝ መድኃኒት ነው። እንዲሁም ይሄ ለሳል የሚሆነው ከፍተኛ ደረጃ ላልደረሰ ወይንም ወደ ሳምባ ላልተቀየረበት ሰው ነው ማለት ነው። ሌላ ስድስተኛ ነው። ስድስተኛ ለአፍንጫ ጠረን ወይንም ደግሞ ለአፍንጫ ቁስል፣ አፍንጫችን ከተደፈነ ወይንም ኢንፌክሽን ከፈጠረ አያሸትም፣ እንዲሁም ጠረን ያመጣል። ይሄን ምን እናደርጋለን? ቅጠሉን መቁረጥ፣ ከቆረጥን በኋላ ማጠብ፣ ካጠብን በኋላ ማሸት፣ ካሸን በኋላ በጥቁር አዝሙድ ዕቃ በእቃው አጥበን እዛ ጋር በማድረግ ወይንም ደግሞ በአይነ ጠብታ ዕቃ አጥበን አድርገን ማታ ማታ ስንተኛ እያሸን አንዳንድ ጠብታ ብናደርገው ከኢንፌክሽኑም ከእባጩም ከጠረኑም ያድነናል ማለት ነው። ይህን ግን ስናደርግ በየቀኑ እየቆረጥን እያሸን ነው ማለት ነው። ሌላ ቅጠሉን በየጊዜው የማናገኘው ከሆን በለጋ ቅቤ በመለወስ ማታ ማታ ስንተኛ ብንቀባው አስተማማኝና ፍቱን መድኃኒት ነው። ሌላ ለቃጠሎ፣ ቃጠሎ ማለት እሳትም ሊሆን ይችላል ወይ ደግሞ የተደፋብን እሳት ይሆናል። ይህንን ዱቄቱን እላዩ ላይ በትኩሱ ብንነሰንሰው ምንም ነገር ጠባሳ ሳይሆን ያድነናል ማለት ነው። ሌላ ለማናቸውም ቁስል፣ ቁስል ስንል ለፈነዳ ቁስል ማለት ነው። ለፈነዳ ቁስል ብንነሰንሰው ምንም ኢንፌክሽን ሳይፈጥር ይድናል ማለት ነው። ሌላ ለቁርጥማት፣ ቁርጥማት እንጭብር የምትባል እጽዋት አለች። እሷን እጽዋት አድቅቀን አንድ ማንኪያ በማድረግ ቀጥጥናውንም አንድ ማንኪያ በማድረግ በወተት እያፈላን በየ3 ቀኑ ብንወስደው በተከታታይ እንድናለን ማለት ነው። ሌላ ጎርጠብ የሚባል እጽዋት አለ። ይሄ ጎርጠብ የሚባል እጽዋት ብዙ ጊዜ የሚገኘው በጸደይ ወቅት ነው። የሚበቅለውም ጤፍ አካባቢ በብዛት እናገኘዋለን። ከጤፍ ላይ በስነ ስርዓት መልቀም፣ ከለቀምን በኋላ ማሸት፣ ካሸን በኋላ አንድ ስኒ በማድረግ መጠጣት ጠዋት ጠዋት። ይሄ ለብዙ በሽታ ይሆናል። ለምን ለምን? ለአሜባ፣ ለትላትል፣ ለታይፎይድ፣ ለጃርዲያ እንዲሁም ለማናቸውም ለጥገኛ ትል ይሆናል። ሌላ ለኩላሊት፣ ለወፍ ወይ ደግሞ ለጉበት ለምንለው እንዲሁም ደግሞ ለቲቢ ይሆናል።
አጠቃቀሙ እንደነገርካችሁ በንጽህና መሰብሰብ፣ ከሰበሰብን በኋላ ማሸት፣ ካሸን በኋላ ጠዋት ጠዋት ሆዳችን አንዳንድ ስኒ ብንወስድ ለነገርኳችሁ መድኃኒት አስተማማኝና ፍቱን መድኃኒት ነው። በፈለግነው ቦታ የማናገኘው ከሆነ በጸደይ ወቅት መሰብሰብ፣ ከሰበሰብን በኋላ በስነ ስርዓት ማድረቅ፣ ካደረቅን በኋላ መፍጨት፣ ከፈጨን በኋላ ክዳን ባለው እቃ ማስቀመጥ፣ ካስቀመጥን በኋላ ጠዋት ጠዋት እንደ ሻይ ብንወስደው በተለይ ለወፍ፣ ለአስም፣ ለጉበት፣ ለቲቢ ከፍተኛ ደረጃ ላልደረሰ አስተማማኝ ነው። ከፍተኛ ደረጃም ለደረሰ ከሕክምናው ጎን ለጎን ያግዘናል ማለት ነው። ይህን በስነ ስርዓት ከተከታተል አስተማማኝና ፍቱን መድኃኒት ነው። የበለጠ ደግሞ በፌስቡካችን እንዲሁም በቴሌግራማችን አብራርተን ፖስተንላችኋል። እሱን በደንብ አንብባችሁ መረዳት ትችላላችሁ። አመሰግናለሁ። Like፣ share አትርሱ።